ወታደር ይዘምታል። ወታደር ዘምቶ ወታደር ይሞታል። ታሪክ ግን በንጉሥ ይጻፋል። የካራማራ ድል ለመንግስቱ ኃይለማርያም ሊሰጥ ይገባል ነው የሚለው። እኔ አንድ አይነት ስራ ሰርቻለሁ። ከሰራዊቱ የተለየ እምት የምታክል ስራ ሰርቼ ተሸልሜያለሁ። የተለየ ነገር ማለት ነው። ሌሎቹ ጀግኖቹ እዛ ቦታ ላይ የቀሩ ናቸው። እዛ ላይ የሞቱ ናቸው። ሜዳሊያ አይደለም ሐውልት የሚገባቸው እነሱ ናቸው። በኢትዮጵያዊነቱ የማይደራደር፣ በአንዲት ኢትዮጵያ የማይደራደር፣ በባንዲራው የማይደራደር፣ የአድዋው ለምኒልክ እንደተሰጠ የካራማራው ድል ለመንግስቱ ኃይለማርያም ይገባል፣ ይገባል፣ ይገባል። ሰብሮ ገባ፣ ደበደበ፣ ማዘያ ጣቢያውን አጠቃ፣ ሊደመስሱን ሆነ። ወጣው አብዮታዊት እናት ሀገር ወይ ሞት ብዬ እሱን የሚጥልበት ሄጄ ጣል አደረኩለት። ታንኩን ጋየ። ሌላም አምስተኛ ታንከኛ ዛሬ በሕይወት የሌለ ይልማ ኪዳኔ የሚባል ሶስተኛውን አቃጠልን። ጦርነቱ እዛው ላይ ተደመደመ። ቁርሳቸውም የእኛ መትረየስ ሆነ። ከሁሉ አስቀድሜ ያለምንም ቅድመ ሁኔታ ለ27 ዓመት በየቦታ በየስርቻው ተበትነን ለእናት ሀገራቸው መስዋዕትነት ስለሆኑ ብቻ የእምዬ ኢትዮጵያ ጀግኖች ልጆች፣ የትናንትናዎቹ ሕፃናት አምባ፣ የዛሬዎቹ የእናንተ ልጆች፣ የራሳችሁ ልጆች አባት የሆናችሁ እዚህ ቦታ ላይ ተገኝተን እንድንሰባሰብ ላደረገን የፍጥረታት ሁሉ ፈጣሪ ለእግዚአብሔር ምስጋና ይግባው ብዬ አቀርባለሁ። በመሰረቱ ወደ ኋላ ተመልሰን ስለ ዛሬ 30 ዓመት ስናስብ ይረብሻል፣ ይጎፈንናል። የነዛን ሕፃናት አምባ ልጆች እኛስ እኛ ነን ያለምንም ቅድመ ሁኔታ ከዛ በተደላደለ ኑሮ ሲኖሩ የነበሩትን ሕፃናት አምባ ሜዳ ላይ አውጥቶ መበተንና ማባረር ምን ያህል አይነት ጭካኔ እንደሆነ ዛሬ ሳስበው እምባ ያንቀኛል፣ ይተናነቀኛል። ምክንያቱም እኔ የጦር ሜዳ ጀግና ሜዳይ ተሸልሜ ወደ ክፍሌ ለመሄድ ስነሳ ሕፃናት አምባን እንዲጎበኝ እድል አግኝቼ ነበር። የዛ መንግስት ሕፃናት አምባውን እንዴት እንደያዘ ተመልክቼ አይቼ ጎብኝቼ ነበር። የዛሬ የራሳችሁ ልጆች የሆናችሁ እዚህ ቦታ የተገኛችሁ ማለቴ ነው። ወተት እንድትጠጡ የከብቶች የላም ወተት እርባታ ነበር። አይደለም እንዴ? አይደለም? እንቁላል እንድትበሉ የዶሮ እርባታ ነበራችሁ። ማር ቆርጣችሁ የማር እሸት እንድትበሉ የማር ማነባ ንብ ነበራችሁ። ልክ ነኝ አይደለም? አረጋግጡልኛ። ያ ምንን ያመለክታል ብላችሁ ስትሉ አባቶቻችሁን እንዳታስታውሱ በውትድርና ስሜት፣ በሀገር ፍቅር ስሜት ተኮትኩታችሁ እንድታድጉ ተብሎ እዛ ቦታ ላይ ገብታችሁ ስትሰለጥኑ የምታውቁት እኔ እንደተመለከትኳችሁ ከሆነ አንድና አንድ ሁለት ብቻ ነው። ሌላ ምንም ቋንቋ የላችሁም እናንተ። ያ ጨካኝ የአባቶቻችሁ ጠላት ግን አውጥቶ ሜዳ ላይ በተናችሁ። እሱ ነው የሚሰማኝ በከፍተኛ ደረጃ። እኛ ሰው አንኮንንም፣ አናኮርፍም። በጣም ደስ ያለኝ እንደዛ የተደረጋችሁ ወጣቶች ዛሬ የኢትዮጵያ ታላቅ ልጆች ሆናችሁ በየመስሪያ ቤቱ ስትሰሩ አያለው። እኔም አንዱ ሰለባ ነበርኩ። የታላቅ እህቴ ልጅ አባቱ አራስ ሆና፣ እናትየው አራስ ሆና ነው የዘመተው። አራስ ወጥቶ ሆኖ ዘመተ። ያ ልጅ 11 12 ዓመት በሆነበት ሜዳ ላይ ወደቀ። ራሱን አሳድጎ ራሱን አስተምሮ ዛሬ ኢንጂነር ነው። ሁላችሁም እንደዛ ናችሁ ማለቴ ነው። ስለዚህ እንኳን ለዚህ ያበቃችሁ፣ እንኳን ለዚህ ያበቃን። እኔ ብዙም ወደ ራሴ የሽልማት ድርድር ምናምን ምስክርነት ብዙ አልልም። እኔ አንድ አይነት ስራ ሰርቻለሁ። ከሰራዊቱ የተለየ እምት የምታክል ስራ ሰርቼ ተሸልሜያለሁ። የተለየ ነገር ማለት ነው። ሌሎቹ ጀግኖቹ እዛ ቦታ ላይ የቀሩ ናቸው። እዛ ላይ የሞቱ ናቸው። ሜዳሊያ አይደለም ሐውልት የሚገባቸው እነሱ ናቸው። የመሸለሜ ምክንያትም እነሱ ስለሆኑ፣ አዎ እንደተባለው ከወገን ተቆርጠን 6 ወር ሙሉ ወገን ሳይደርስልን በስምንተኛ እግረኛ ክፍለ ጦር ስር የዝነኛው ሶስተኛ ፓራ ኮማንዶ ብርጌድ አባል ሆኜ ሲሰራ የመጨረሻ በዚያድ ባሬ መከላከያ ሚኒስትር አለቆቼ ያውቋቸዋል። እንግዲህ ያኔ እሱ ነው የሚመራው ጦርነቱ የነበረው። አሊ ኡመር ሰመተር ይባላል። ሙሉ ጄኔራል፣ የሶማሌ ጄኔራል። እና ዛሬ ወልወል ምሳችሁን ትበላላችሁ፣ ነገ ጠዋት ቁርሳችሁ ፊታውራሪ አለማየሁ ጎሹ ወደቁበት ቦታ ወልወል ነው ቁርሳችሁ የምትበሉት ተባሉ። ነፍስ ውጪ ነፍስ ግቢ ሆነ። ዝም ብሎ አይደለም እንግዲህ የሰው ቤት ገብቶ ምሳ መብላት ቁርስ መብላት የለም። አንዲት ኢትዮጵያ ወይንም ሞት ነው የኛ መሀል ላይ የነበረው ሶስተኛ ፓራ ኮማንዶ። እቺ ቦታ አለማየሁ እንደወደቀ ፊታውራሪ አፈወርቅ ዮሐንስ እንደወደቁ እኛም እንወድቃለን፣ እኛም እንሞታለን፣ አንለቅም አለና እዛ ቦታ ላይ ተጋደልን። የመጨረሻ ግባ ተባለ ታንኩ። የሻለቃውን ጠቅላይ ሰፈር ሰብሮ ገባ። የራሴ ጓደኞችም አሁን እዚህ አሉ። ሰብሮ ገባ፣ ደበደበ፣ ማዘያ ጣቢያውን አጠቃ፣ ሊደመስሱን ሆነ። ወጣው አብዮታዊት እናት ሀገር ወይ ሞት ብዬ እሱን የሚጥልበት ሄጄ ጣል አደረኩለት። ታንኩን ጋየ። ሌላም አምስተኛ ታንከኛ ዛሬ በሕይወት የሌለ ይልማ ኪዳኔ የሚባል ሶስተኛውን አቃጠልን። ጦርነቱ እዛው ላይ ተደመደመ። ቁርሳቸውም የእኛ መትረየስ ሆነ። ስለዚህ አሁን ምንድን ነው መጨረሻ ላይ የምናገረው? እባካችሁ የወያኔ ተስቦ መበታተን እንዳይጋባብን አደራ እላለሁ። ትልቅ ጦርነት ከፊታችን ተደቅኗል። እሱም የዘረኝነት መርገምት መርገምት ነው ዘረኝነት። እኛ በዘር ላይ በዘረኝነት አልተቀረጽንም። አለቆቻችንም ሲያሰለጥኑ አማራ፣ ኦሮሞ፣ ጉራጌ ብሎ አይደለም ያሰለጠኑ። አንድ ሆነን አንድነታችን አጠንክረን ኢትዮጵያ ወደ ጀመረችው የልማት ጎዳና በአንድነት እንራመድ ነው የሚለው። ሌላ የለኝም፣ አደራ የሚለው የለኝም። አንድነት ያስፈልገናል። አንድ የሆነ ህዝብ አሸናፊ ነው። አንድ የሆነ ህዝብ ክንዱ ጠንካራ ነው።
ከሌላ የመጣ አይደለም ጀግንነቱ፣ ከአድዋ የወረስነው ነው። የካራማራ ድል የአድዋ ታናሽ ወንድም ነው። ማንም ሊከራከረን ይችላል። እኛ ለካራማራ ስንዘምት ከምስራቅ፣ ከደቡብ፣ ከሰሜን፣ ከምዕራብ ተብሎ አንድም ሰው ሳይቀር ነው። ክቡር ፕሬዝደንት መንግስቱ ኃይለማርያም ልክ እንደ ምኒልክ ሚያዝያ 4 ቀን 1969 ዓመተ ምህረት አገሪ ተደፍራለች፣ ሀገሪ ተደፍራለች፣ ተነስ ታጠቅ ተብሎ ጥሪ ሲደረግ 300,000 ሚሊሻ እነ አሊ በርኬ የሚገኙበት፣ እነ ሻለቃ ባሻ ሁሴን ጎበና የሚገኙበት 3,000 ሚሊሻ በአንድ ወር ጊዜ ነው የተሰባሰበው። ስለዚህ ወታደር ይዘምታል። ወታደር ዘምቶ ወታደር ይሞታል። ታሪክ ግን በንጉሥ ይጻፋል። የካራማራ ድል ለመንግስቱ ኃይለማርያም ሊሰጥ ይገባል ነው የምለው። የካራማራ ድል በኢትዮጵያዊነቱ የማይደራደር፣ በኢትዮጵያዊነቱ የማይደራደር፣ በአንዲት ኢትዮጵያ የማይደራደር፣ በባንዲራው የማይደራደር፣ የአድዋው ለምኒልክ እንደተሰጠ የካራማራው ድል ለመንግስቱ ኃይለማርያም ይገባል፣ ይገባል፣ ይገባል። ኢትዮጵያ ዘላለማዊ ናት። ኢትዮጵያ ዘላለማዊ ናት። ኢትዮጵያ ለዘላለም ትኖራለች። እኛ እንሞታለን፣ እኛ እናልፋለን። ኢትዮጵያ ለዘላለም በልጆቿ ታፍራና ተከብራ ትኑር። ትኑር፣ ትኑር፣ ትኑር።